ማርያም እጮኻለሁ፣ ድንግል እናቴ እጠራለሁ፣ እንደ አባ ኤፍሬም ባርኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 3 ለመጋቢት በዛቲ ዕለት ኮነ ዕረፍቱ ለብፁዕ ቅዱስ አባ ቆዝሞስ ሊቀ ጳጳሳት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 3 በዚች ቀን በእስክንድሪያ ለተሾሙ ሊቃነ ጳጳሳት 58ኛ የሆነ የእስክንድሪያ ሊቀ ጳጳሳት ብፁዕ ቅዱስ አባ ቆዝሞስ አረፈ። ይህም አባት እውነተኛና ንጹሕ የዋህ ርኅራኄው የበዛ የቤተ ክርስቲያንን መጻሕፍትና ትርጓሜያቸውን የሚያውቅ ነበር። እግዚአብሔርን በወንጌላዊ ማርቆስ መንበር ላይ ለሊቀ ጵጵስና ሹመት መረጠው። የግብፅ ንጉሥ መቅትል በነገሰ በ18 ዓመት ሊቀ ጳጳሳት ሆኖ ተሾመ። በተሾመም ጊዜ የክብር ባለቤት የጌታችን የኢየሱስ ክርስቶስን መንጋዎች በፈሪሃ እግዚአብሔርና በጥበብ ጠበቃቸው። ለእርሱ ከሚገባው ከግብሩ ገንዘብ የሚተርፈውን ለጦም አዳሪዎች ይሰጣቸው ነበር። ደግሞ ለቤተ ክርስቲያን ሕንጻ ማሰሪያ ያወጣ ነበር። መልካም ተጋድሎንም ባየ ጊዜ ሰይጣን ያለ ሐዘን አልተወውም። ነገር ግን የሚያዝንበት ምክንያት በላዩ አመጣ። ይኸውም እንዲህ ነው። ጴጥሮስ የሚባል ጳጳስ ለኢትዮጵያ አገር ሹሞ ነበር። አባ ጴጥሮስም ወደ ኢትዮጵያ በደረሰ ጊዜ ጥቂት ዘመን በሰላም ኖረ። ከዚህም በኋላ የኢትዮጵያ ንጉሥ ታመመ። አባ ጴጥሮስንም ጠርቶ ሁለቱ ልጆቹን አቀረበ። ዘውዱንም ከራሱ ላይ አንስቶ ለአባ ጴጥሮስ ሰጠው። እነሆ እኔ ወደ ክብር ባለቤት ወደ ጌታ ኢየሱስ ክርስቶስ እሄዳለሁ። እነሆም ሁለቱ ልጆቼ በፊትህ ናቸው። አንተም ለመንግሥት የሚሻውን አውቀህ ከሁለቱ አንዱን ከእኔ በኋላ አንግሥ አለው። ንጉሡም ካረፈ በኋላ ጳጳሱ፣ መኳንንቱና የጦር ሰራዊቱን አለቆችና የመንግሥት ሰራዊት አለቆች ተማከሩ። እርስ በርሳቸውም ለመንግሥት የሚሻል የሚያንሰው ነው ተባባሉ። ጳጳሱ አባ ጴጥሮስም ታናሹን የንጉሥ ልጅ ቀብቶ አነገሰው። በኢትዮጵያ መንግሥት ዙፋን ላይ አስቀመጠው። ጥቂት ዘመንም በሰላም ኖረ። በዚያም ወራት ከሶርያ ሀገር በሆኑ በሁለት መነኮሳት ልብ ሰይጣን አደረ። ከአባ እንጦንስ ገዳም እስከሚደርሱ ከቦታ ወደ ቦታ ይዞሩ ነበር። በዚያም በአባ እንጦንስ ገዳም ጥቂት ቀኖች ተቀመጡ። ስለ ስራቸውም ክፋት አባረራቸው። ከዚህ በኋላ አንዱ ጳጳስ ሁለተኛው ረዳት ሊሆን እርስ በእርሳቸው ተስማሙ። ተነስተውም ወደ ኢትዮጵያ ደረሱ። የሐሰት ጽሑፍንም ጻፉ። ያ ጽሑፋቸውም እነርሱ ከእስክንድሪያው ሊቀ ጳጳሳት ከአባ ቆዝሞስ ዘንድ ተሹመው እንደመጡ የሚገልጥ ነበር። በዚያ ጽሑፍም እኛ ያልሾምነውና ወደ እናንተ ያልተላክነው ራሱን ጳጳስ ያደረገ ስሙ ጴጥሮስ የተባለ ሰው ወደ እናንተ እንደመጣ ሰምተናል። እርሱ ሐሰተኛ ነው እንጂ እውነተኛ አይደለም። ይህን ጽሑፍ ይዞ የሚመጣው ግን ስሙ ሚናስ የሚባል ጳጳስ በእውነተኛ የሾምነውና ወደ እናንተ የላክነው እውነተኛ ነው አሉ። ሁለተኛውም እንዲህ ብሎ ጽሑፉ ጻፉ። ጳጳሱ ጴጥሮስ ታላቁን ትቶ ታናሹ የንጉሥ ልጅ አነገሰው። ይህም የማይገባ ነው፣ አመፅ ነውና። እሊህም ክፉዎቹና ሐሰተኞች ሁለቱ መነኮሳት ሚናስና ፊቅጦር የሐሰት ጽሑፋቸውን ሳይጽፉ ወደ ጳጳሱ ጴጥሮስ ደርሰው ወርቅ ይሰጣቸው ዘንድ ፈለጉ። እርሱም ምንም አልሰጣቸውም። ይህንንም የከፋን የረከሰ ሥራ ሰይጣን አስተማራቸው። የሐሰት ደብዳቤም ጽፈው ወደ ታላቁ የንጉሥ ልጅ ወሰዱ። እርሱም ከጥቂት ሰዎች ጋር ለብቻው ይኖር ነበር። እነዚህንም የሐሰት ደብዳቤዎች አነበቡለት፣ እጅግም ደስ አለው። ከዚህ በኋላ ብዙ ሰራዊት ሰብስቦ እሊያን የሐሰት ደብዳቤዎች በፊታቸው አነበበላቸው። ከንጉሡ ወንድሙ ጋርም ጦርነት ገጥሞ ድል አደረገ። ወንድሙንም አሰረው፣ የመንግስቱንም ስልጣን ያዘ። እንዲሁም ጳጳሱን ጴጥሮስን አሰረው፣ በሩቅ አገርም አጋዘው። ያንንም ሐሰተኛ ሚናስን በጳጳሱ በጴጥሮስ ፈንታ አስቀመጠው። ከጥቂት ቀንም በኋላ ሐሰተኞች ፊቅጦርና ሚናስ እርስ በርሳቸው ተጣሉ። ፊቅጦርም በመንበረ ጵጵስና ያለውን ገንዘብ ሁሉ ሰርቆ ወደ ግብፅ አገር ሸሽቶ ሄደ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ካደው። ከመንበረ ጵጵስናው የሰረቀውን ገንዘብ ሁሉ እግዚአብሔር የማይወደውን ሥራ በመስራት አጠፋው። ሊቀ ጳጳሳት ቆዝሞስም ሐሰተኛ ሚናስ ያደረገውን በሰማ ጊዜ እጅግ አዘነ። ደብዳቤ በመጻፍ አውግዞ ለየው። የኢትዮጵያ ንጉሥ ሰምቶ እጅግ አዘነ። ሐሰተኛ ሚናስንም ይዞ ገደለው። ጳጳሱ ጴጥሮስንም ከተሰደደበት ይመልሱት ዘንድ መልእክተኞችን ላከ። ግን ሙቶ አገኙት። ይህም ነገር በሊቀ ጳጳሳት በቆዝሞስ ዘንድ ተሰማ። ሁለተኛ ጳጳስ አልሾመላቸውም። ከእርሱም በኋላ ለነበሩ ሊቃነ ጳጳሳት አባ መቃርስ፣ አባ ታውፋኒዎስ፣ አባ ሚናስ፣ አባ አብርሃም በእነዚህ ዘመን 911 ዓመተ ምህረት እስከ 995 ዓመተ ምህረት ድረስ ለ84 ዓመታት ያህል ለኢትዮጵያ ሰዎች ጳጳሳት ተሹሞ አልተላከላችሁም። የኢትዮጵያ ንጉሥ ግን የጳጳሱ የጴጥሮስ ረዳት የነበረውን ወስዶ በመምህር ፈንታ ጳጳስ ሆነ ተቀመጠ አለው። እሱም እኔ ጳጳስ ልሆን አይገባኝም፣ የሐዋርያትንም ሥርዓት ተላልፌ ልሰራ አይቻለኝም። ግን ልለቀኝና ወደ ግብፅ ልሂድ፣ ጳጳስ እንዲሾምላችሁም ሊቀ ጳጳሱን እለምነዋለሁ። ከዚያም በኋላ ወደ እናንተ መለሳለሁ እያለ ንጉሱን ማለደው። ንጉሱም ወደ ግብፅ እንዲሄድ አላሰናበቱም። ያለ ውዴታ ወስዶ የጵጵስናውን ልብስ አለበሰው እንጂ የጵጵስናውንም ስራ እንዲሰራ አደረገው። አባ ቆዝሞስም እጅግ ሸመገለ። የሹመቱም ዘመን ድህነትና ሰላምን የተመላ ነበር። በወንጌላዊ ማርቆስ ወንበርም 12 ዓመት ኖረ፣ በሰላም አረፈ። እግዚአብሔር በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል ለሊቀ ጳጳሳት ቆዝማ ስብሐተ ልዑል ዘይቄድስ እምሳለ ኪሩቤል በዜማ እንበለ ምክንያት አሐዱ ለብሔረ አግዓዚ አመ ተቃወማ በዛ በሲመተ ለቤተ ክርስቲያን ሰላማ ወለብሬቱ በሰናይ ፈጸማ። በዝችም ቀን ከፍኒዎስ አገር የሆነ አባ በርኖፊዎስ አረፈ። በረከቱ ከእኛ ጋር ትኑር ዘላለሙ አሜን። ሰላም ለከ በርኖፊዎስ አብ ሙሉአ ጥበብ ከመ ማኅቶት ዘአስተርአይኮ ለአገረ ፍኒዎስ ሕዝብ ለመርዓ ስምከ አብ ይትገበር ከብካብ ረሲእኒ እትረከብ በልብስ እጹብ። ዛቅረብኩ ማሕሌተ ዘክርያ ይላፈ ምልጸምዱከ ዘልፈ ለላነብብ ተወከፍ ዘነዴቴ መጽሐፍ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ እመላበ ውላን ዝተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለጻፈ በክርታስ ወለዛ ጻፈን ዘይደርስ ለዛ አንበቦ ወለተርጎመ በልሳን አዲስ ወለሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም ረቂተ ኩሉ እምባይ ስውረ ማረነ ኢየሱስ ክርስቶስ። ህቡረ ይማረነ ኢየሱስ ክርስቶስ። ህቡረ ይማረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን ለዘላለሙ አሜን።
ዋዜማ